ሰላም ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ ክቡራን አድማጮቻችን፣ በሰዓቱ የመረጃ ጊዜያችን ላይ የምናነሳቸው ዋና ዋና መረጃዎቻችን እነዚህን ይመስላሉ። በኢትዮጵያ ኢስላማዊ ማዕከል ሊገነባ ከጫፍ መድረሱን ሰምተናል። ለግንባታው የሚውለውን ቦታ የአዲስ አበባ ምክትል ከንቲባ ሊያስረክቡ መሆኑንም ተረጋግጧል። ዝርዝር ይኖረናል፣ በስፋት እንመለከተዋለን። የአዲስ አበባ ፖሊስ ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ውግዘት ገጥሞታል። ዝርዝሩን የምንነግራችሁ ይሆናል። 22,200 የአሜሪካን ዶላር በህገወጥ መንገድ ልታስገባ ስትል በቦሌ ዓለም አቀፍ አየር መንገድ ስለተያዘችው የበረራ ሰራተኛም የምንነግራችሁ ይኖረናል። ሁለት ቻይናውያን 250 ሺህ ዶላር ለባለስልጣናት ጉቦ ሲሰጡ እጅ ከፍንጅ መያዛቸውን ሰምተናል። ለመሆኑ ቻይናውያኑ ለየትኛው የአፍሪካ ሀገር ባለስልጣናት ነበረ ጉቦ ለመስጠት የዳዱት? በዝርዝር እናየዋለን። አዲስ አበባ ዘመናዊ የሆነ የብዙሃን ትራንስፖርት ተርሚናል ልታገኝ ነው መባሉ ተደምጧል። በዝርዝር የምንነግራችሁ ጉዳዮች ይሆናሉ። እነዚህንና ሌሎች መረጃዎችን ይዘንላችኋል። አብራችሁን በመሆን እንድትከታተሉን የምጋብዛችሁ ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ አልፋለሁ። በኢትዮጵያ ትልቅ ነው የተባለለት ኢስላማዊ ማዕከል ሊገነባ ከጫፍ ደርሷል። ለህዝበ ሙስሊሙ ኢስላማዊ ማዕከል በመሆን አገልግሎት እንዲሰጥ ታስበው የዛሬ ዓመት ገደማ በጠቅላይ ሚኒስትሩ ቃል የተገባው ትልቁ የመስገጃ ቦታን በተመለከተ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ለክቡር ሀጂ ሱልጣን አማን በዛሬው ዕለት በስልክ ባደረጉት ውይይት ቃል የተገባው የቦታ ዝግጅትን በተመለከተ የአዲስ አበባ እስልምና ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሙፍቲ ሀጂ ኡምሪ እንድሪስ ጋር በመነጋገር የርክክብ ጊዜውን ወስነው እንዲያሳውቋቸው በተነጋገሩት መሰረት በሁለቱ ምክር ቤቶች በተደረገው ስምምነት ርክክቡ የፊታችን ረቡዕ ግንቦት 12 ቀን 2012 ዓ.ም እንደሚደረግ ስምምነት ላይ እንደተደረሰ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በይፋዊ የፌስቡክ ገጹ ላይ አስነብቧል። የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባ የአፍና የአፍንጫ መከላከያ አላደረጉም በሚል እየተፈጸመ ያለውን የጅምላ አፈሳና እስር አውግዟል። የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ እንዳሉት የአዲስ አበባ ፖሊስ ኮሚሽን የአፍና የአፍንጫ መከላከያ አላደረጉም በማለት በጎዳና ላይ ሰዎች እያሰረ ያለው ከሕግ ውጭና የዘፈቀደ እርምጃ ነው፣ በአስቸኳይ ሊቆም ይገባል ብለዋል። በአዋጁ መሰረት የተጣለው ግዴታ የሚለው ህዝባዊ አገልግሎት በሚሰጥበት ስፍራዎችና ብዙ ህዝብ የሚገኝባቸው አካባቢዎች ላይ ግዴታ የጣለ ቢሆንም የአዲስ አበባ ፖሊስ ኮሚሽን እየወሰደ ያለው እርምጃ የዘፈቀደ እርምጃ ነው፣ እጅግ በአስቸኳይ ሊቆም እንደሚገባ ኮሚሽነሩ ተናግረዋል። እርምጃው ተገቢ አይደለም ማለት ግን የአፍና የአፍንጫ መከለያ አያስፈልግም ማለት አይደለም ያሉት ኮሚሽነሩ ማህበራዊ ርቀትን መጠበቅ በማይቻልበት አካባቢ የፊት መሸፈኛ መጠቀም መበረታታት አለበት፣ እኛም ይህንን መልእክት እናስተላልፋለን ብለዋል። ህዝባዊ አገልግሎት በሚሰጥበት ስፍራዎችና ብዙ ህዝብ ከሚበዛባቸው አካባቢዎች ውጪ በጎዳናዎች ላይ የአፍና የአፍንጫ መከላከያ አላደረጋችሁም በማለት ሰዎችን በአንድ ቦታ ማሰር ተመጣጣኝ ያልሆነ እርምጃ መሆኑንም ዶክተር ዳንኤል ተናግረዋል። በትምህርት ቤት ውስጥ የታሰሩ ሰዎች አሉ። ይህ ደግሞ የበለጠ ለአደጋ ያጋልጣል፣ እርምጃውም ተመጣጣኝ አይደለም ነው ያሉት ዶክተሩ። ህዝባዊ አገልግሎት በሚሰጥበት ስፍራዎችና ብዙ ህዝብ ከሚበዛባቸው አካባቢዎች አዋጁ እርምጃ ለመውሰድ ስለሚፈቅድ መተግበር አለበት። አሁን እየተወሰደ ያለው እርምጃ አንደኛ ከአዋጁ ውጪ ነው፣ ሁለተኛ ከነገሩ ሁኔታ ጋር ተመጣጣኝ እርምጃ አይደለም፣ ሶስተኛ ደግሞ ለበለጠ አደጋ ያጋልጣል፣ ጠቃሚ እርምጃ አይደለም። ስለዚህም በአስቸኳይ ሊቆም ይገባዋል ብሏል ኮሚሽነሩ። አድማጮች መረጃዎቻችን ይቀጥላሉ። ወደ ሌላ መረጃ ስናልፍ የበረራ ሰራተኛዋን ጉዳይ እንመለከታለን። 22,200 የአሜሪካን ዶላር በህገወጥ መንገድ ልታስገባ ስትል በቦሌ ዓለም አቀፍ አየር ማረፊያ የተያዘችው የበረራ ሰራተኛ ጉዳይ ጀርባው ምን ይሆን? በቦሌ ዓለም አቀፍ የአየር መንገድ በአንዲት የበረራ ሰራተኛ 22,200 የአሜሪካን ዶላር በህገወጥ መንገድ ሊገባ ሲል በቁጥጥር ስር መዋሉን ዛሬ ላይ ተነግሯል። ሰራተኛዋ በረራቸውን አጠናቀው በአገር ውስጥ በረራ መንገደኞች መግቢያ በር በኩል ከገቡና እቃዎችን ወደ ቤታቸው ከላኩ በኋላ ተመልሰው በዓለም አቀፍ መንገደኞች መግቢያ በር በኩል መግባታቸው ነው የተነገረው። ሰራተኛዋ በጉምሩክ ቀጠና ውስጥ ሳሉ አስፈላጊ ክትትል እየተደረገባቸው መሆኑን ሲረዱ ወደ መጸዳጃ ቤት በመግባት የያዙትን 22,200 ህገወጥ የአሜሪካን ዶላር በመጸዳጃ ቤት ባለው የቆሻሻ መጣያ ውስጥ ጥለው ለመውጣት ሲሞክሩ ነው የተያዙት። ይህም በውጭ ምንዛሪ መመዝገቢያ ተመዝግቦ ወደ ባንክ ገቢ ተደርጓል። የገቢዎች ሚኒስቴር እንዳስታወቀው ከግንቦት 1 እስከ ግንቦት 4 ቀን 2012 ዓ.ም ባሉት ቀናቶች ውስጥ ከ43.8 ሚሊዮን ብር በላይ ግምታዊ ዋጋ የወጣላቸውና ግምት ያልወጣላቸው በቱሪስት ስምና በሐሰተኛ ሰነድ የገቡ ተሽከርካሪዎች፣ ሲጋራ፣ ሺሻና የተለያዩ አይነት የጦር መሳሪያዎችና የተለያዩ የኮንትሮባንድ ዕቃዎችም በቁጥጥር ስር ተይዘዋል ብሏል። ወደ ሌላኛው መረጃ ስናልፍ የጸረ ሙስና ጉዳይን እንመለከታለን። ሁለት ቻይናውያን ናቸው ተባለ። 250 ሺህ ዶላር ለናይጄሪያውያን ባለስልጣናት ጉቦ ሊሰጡ ሲሉ እጅ ከፍንጅ ተይዘዋል ብሏል የሀገሪቱ ዘገባ። የናይጄሪያ የጸረ ሙስና ኤጀንሲና የኢኮኖሚና ፋይናንስ ወንጀሎች ኮሚሽን ISA ሁለቱ የቻይና ዜጎች በናይጄሪያ በሚኖሩበት አካባቢ ለሚገኙ ከፍተኛ ባለስልጣናት 250 ሺህ ዶላር ጉቦ በመስጠታቸው ነው በቁጥጥር ስር ያዋልኳቸው ብሏል። ማንግዌ ኩንና ዙኮ የተባሉ ቻይናውያኑ ጉቦውን በሳጥን አድርገው ለባለስልጣናቱ ሲሰጡ ነው ማክሰኞ ዕለት የተያዙት ብሏል ኮሚሽኑ። ሁለቱ ተጠርጣሪዎች በሚሰሩበት ናይጄሪያ ውስጥ በሚገኘው የቻይና የግንባታ ኩባንያ ውስጥ በሚሊዮን የሚቆጠሩ ዶላሮችን በተመለከተ ለሚመሰረተው ክስ ምርመራ ለማድረግ ያስችላል ነው የተባለው። ኮሚሽኑ ለመንገዶችና ለውሃ ፕሮጀክቶች ኮንትራቶች ክፍያ የተፈጸመው 130 ሚሊዮን ዶላር ሙስናን እየመረመረ መሆኑን ገልጿል። እንዲሁም ሌሎች የገንዘብ ማጭበርበሮች ክሶችም እየመረመርኩ ነው ብሏል ኮሚሽኑ። ኮንትራቶቹ እንደ አውሮፓውያኑ አቆጣጠር በ2012 እና በ2019 ዛምፋራ ግዛት ለሚገነቡ ስፍራዎች ከናይጄሪያ ለቻይናው ዞንግ የተሰጡ ነበሩ። የቻይናው ኩባንያም ሆነ ኃላፊዎቹ በጉዳዩ ላይ አስተያየት እንዳልሰጡ ቢቢሲ በዘገባው አስነብቧል። ከሙስና ጋር የተዛመዱ የውጭ ኩባንያዎችና ባለስልጣናት ናይጄሪያ ውስጥ በቁጥጥር ስር ሲውሉ እምብዛም አይስተዋልም። ወደ ሌላው መረጃችን ስናልፍ አዲስ አበባ ዘመናዊ የሆነ የብዙሃን ትራንስፖርት ተርሚናል ልታገኝ እንደሆነ ይነግረናል። ተርሚናሉ የሚገነባው መገናኛ አካባቢ እንደሆነም ተነግሯል። በሰዓት እስከ 30 ሺህ ተጠቃሚዎች የሚያስተናግደው ተርሚናሉ ከቀላል ባቡር አገልግሎትና ከፈጣን አውቶቡስ አገልግሎት ጋር የተሳሰረ ነው ተብሏል። የብዙሃን ትራንስፖርት ተርሚናሉ የተሽከርካሪ ማቆያ፣ የመንገደኞች መተላለፊያ ድልድይና ባለ 8 ወለል ህንፃም ያካተተ ነው። የተርሚናሉ ግንባታ በተለይ በአካባቢው የሚታየውን መጨናነቅ በመቀነስ በኩልና የህዝብ ትራንስፖርትን በማዘመን በኩል የጎላ ድርሻ ይኖረዋል ሲል የአዲስ አበባ ከተማ አስተዳደር አስታውቋል። የመጨረሻ መረጃችንን ስንመለከት ዜና እረፍት እናገኛለን። የኳስ ጥበበኛው ተስፋዬ ኡርጌቾ ከዚህ ዓለም በሞት ተለይቷል። መነሻውን በወንጂ ስኳር ክለብ አድርጎ በኋላም ከፍተኛ ዝናና ተወዳጅነትን ባተረፈባቸው የቅዱስ ጊዮርጊስና የኢትዮጵያ ወጣትና ዋናው ብሔራዊ ቡድን ድንቅ ተጫዋች የነበረው አመለሸጋው ተስፋዬ ኦርጌቾ ከዚህ ዓለም በሞት ተለይቷል። ከሚኖርበት ሀገር አሜሪካ ለእረፍት ወደ ኢትዮጵያ መጥቶ የነበረው ተስፋዬ ባጋጠመው ድንገተኛ ሕመም ሕክምና ሲከታተል መቆየቱን ከኢትዮጵያ እግር ኳስ ፌዴሬሽን የተገኘው መረጃ ያመለክታል። በቅጽል ስሙ ተምዘግዛጊው ሚሳኤል በሚል የሚታወቀው ኦርጌቾ በተለይ በ1980ዎቹ በቅዱስ ጊዮርጊስ ክለብ ውስጥ በአማካኝና የተመላላሽ ቦታዎች ላይ በመጫወት በስፖርት አፍቃሪያኑ ዘንድ ከፍተኛ ተደናቂነትን ያተረፈ ተጫዋች ነበር። በአንድ ወቅትም የፕሮፌሽናል ተጫዋችነትን እድል አግኝቶ ወደ አውሮፓዊቷ ፊንላንድ አቅንቶ የነበረ ሲሆን ኦርጌቾ ኑሮውን በአሜሪካ አድርጎ የነበረ ቢሆንም ዛሬ ሕይወቱ ያለፈችው ግን በሀገሩ ኢትዮጵያ ውስጥ ነው። ወደ ኢትዮጵያ የተመለሰውም በቅርቡ እንደነበረ ከመረጃው ለማወቅ ተችሏል። እዮሃ ሚዲያ ለመላው ቤተሰቦቹ፣ ለስፖርት ቤተሰቡና ለአድናቂዎቹ መጽናናትን ይመኛል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በእዮሃ መረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸው ትኩስ መረጃዎች እንደዚህ ወደ እናንተ ስናደርስ ቆይተናል። ትኩስ አዳዲስና ወቅታዊ የሆኑ መረጃዎችን ለማግኘት፣ ጤና ነክ ጉዳዮችን ለመከታተልና የመዝናኛ ዝግጅቶችን አለገደብን ለመቃኘት እዮሃ ሚዲያ የተሰኘው የዩቲዩብ ቻናላችንን subscribe በማድረግ አሁኑኑ ቤተሰብ ይሁኑ። ሁሌም ሳንሰለች እንደምንለው ሁሉ ይህ መልእክት ወደ እናንተ ወደ ውድ ኢትዮጵያውያን ይድረስ። እጆቻችንን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድ፣ በቂ ርቀታችንን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከእውነተኛና ከታማኝ ምንጮች በመውሰድ፣ የሐኪሞችንና የመንግስት መመሪያዎችን በአግባቡ በመፈጸም ራስዎን፣ ቤተሰቦንና ሀገሮን ከወረርሽኙ ይጠብቁ። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።